የትግራይ ሕዝብ መፍትሄ እንዲገኝለት የሚጠይቅባቸውን የልማትና የአስተዳደር ችግሮች ምንነት ለማወቅ የታሰበ ነው የተባለ በክልሉ ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል የሚመራ የክልሉ መንግስት ቡድን በሁሉም ዞኖች ውስጥ እየተዘዋወረ መሆኑ ታውቋል። የክልሉ ከፍተኛ የመንግስት ባለስልጣናትን አካቷል የተባለው የዚህ ቡድን እንቅስቃሴ እስከ ፊታችን ሰኔ እንደሚቀጥል የመቀሌ ሪፖርተራችን ሙሉጌታ አጽብሃ ዘግቧል። ሙሉጌታ ተጨማሪ አለው።
በትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የተመራ የክልሉ ከፍተኛ የመንግስት ስራ ኃላፊዎች የተሳተፉበት ጉብኝት በሁሉም የክልሉ ዞኖች በማካሄድ ከህዝቡ የተወከሉ አካላትም ጋር ውይይት አካሂዷል። ጉብኝቱ እስከ ቀጣይ ሰኔ ወር ህዝቡ እንዲፈታ የሚፈልገውን የልማትና የመልካም አስተዳደር ችግሮች ለማወቅ የተካሄደ ነው ብሏል ዶክተር ደብረጽዮን በዚህ ጉዳይ አስመልክተው በሰጡት መግለጫ። በተካሄዱ ውይይቶች ህብረተሰቡ በመልካም አስተዳደርና ልማቶች ያሉትን ችግሮች ነግሮናል ብለዋል ምክትል ርዕሰ መስተዳድሩ።
ኣብ ልምዓት ምስ ሰናይ ምሕዳር ተኣሳሲረን ገሊኦም ዝፀንሓ እየን። ፅንሕ ነዊሕ ግዜ ዝገበረ ዘይተፈትሐ ወይ 8 ዓመት ዝገበረ እናበሉ የልዕልዎ ነይሮም፣ 10 ዓመት።
ከልማትና ከመልካም አስተዳደር ጋር የተያያዙ ጥያቄዎችን አንስተዋል። አንዳንዶቹ በርካታ ዓመታት ያስቆጠሩና አሁንም ያልተፈቱ ጥያቄዎች ናቸው። 8 እና 10 ዓመታት ያስቆጠረና አንዳንዱም የተደራረቡ አዳዲስ ጥያቄዎችን እየጨመረ የመጣ ነው። ብዙ ህዝብ ስለሚፈልጋቸው ጉዳዮች በርካታ ጥያቄዎች ተልከውልናል። መድረኩ እንደገለጽኩት እስከ ሰኔ ወር ትኩረት ሊደረግበት የሚገባ ሐሳብ ማሰባሰብ ነው። ይህም ተሳክቷል ማለት ይቻላል።
ጉብኝቱ በትግራይ ደቡባዊ ዞን የተጀመረ ሲሆን ባለፈው እሁድ በመቀለ ከተማ በማካሄድ ተጠናቋል። ዶክተር ደብረጽዮን እንደገለጹት በጉብኝቱ በልማት የተሰማሩ ውጤታማ ሰዎች አይተናል ብለዋል። በተጨማሪም የአካል ጉዳተኞች የተሻለ ለውጥ ሲያመጡ ተገንዝበናል ሲሉ ገልጸዋል። ጉብኝት ባደረጉባቸው ድርጅቶች ኤርትራውያን በንግድ እየተሳሰሩ ናቸው ሲሉ ተናግሯል ዶክተር ደብረጽዮን።
ሓደ ፍልይ ዝበለ ነገር ዝረኣናዮ እዚ ናይ ኤርትራ ኩነታት ነልዕል ነርና ኢና። ሓደ ዕድል እዩ፣ ፅቡቅ እዩ፣ ሰላም ጥራሕ እንተኾነስ ብኢኮኖሚ እውን ተኣሳሲርና ክንዓቢ ክንልወጥ ንኽእል ኢና ዝበልናዮ። ዳርጋ እተን ዝረኣናየን ትካላት ምስ ኤርትራውያን ምትእስሳር ጀሚሮም፣ ስራሕ ጀሚሮም ምስ ኤርትራውያን።
አንድ ለየት ያለ የተገነዘብነው ጉዳይ ቢኖር አሁን ቀደም ስለ ኤርትራ ስናነሳ የነበረው አንድ እድል የሰላም ጉዳይ ብቻ ነበር። አሁን ግን ጉዳዩ የሰላም ብቻ ሳይሆን በኢኮኖሚ እንድንተሳሰርም ይረዳል የሚል ነው። ጉብኝት ያደረግንባቸው ሁሉም ድርጅቶች ማለት ይቻላል ከኤርትራውያን ጋር መስራት ጀምረዋል። ኤርትራውያንም ወዲህ መጥተው ምርታቸውን ገዝተዋቸዋል፣ አሊያም አብረው ለመስራት ተዋውለዋል። የዚህን ትስስር ፋይዳ ከዚህ አንጻር ማየትም ጀምረናል። ሰላም ማምጣት ብቻ ሳይሆን ኢኮኖሚያዊ ትስስርም አምጥቷል። ህዝቡ ከመንግስት ቀድሞ የንግድና የመዋለ ንዋይ ትስስር ማድረግ ጀምሯል።
በተለያዩ አካባቢዎች ከህዝብ ጋር በተደረገው ውይይት ስለ ወቅታዊ ሀገራዊ ጉዳዮች ተነስቷል ሲሉ ገልጸዋል። በኢትዮጵያ የተለያዩ አካባቢዎች ያለውን አለመረጋጋት እንዲፈታም የትግራይ ህዝብና መንግስት የሚጠበቅበትን ድርሻ ያበረክታል ሲሉ ምክትል ርዕሰ መስተዳድሩ ተናግሯል። በኢትዮጵያ ተስፋና ስጋት አለ ያሉት ዶክተር ደብረጽዮን ተስፋውን እንዲበልጥ እንሰራለን ብለዋል።
ምዕሩይ ምእንታን ክኣቱ ኣጀንዳታት በዚ ገለ ኣሎ በዚ ገለ ወፀ እንተኾነ ናይ ፌደራል ስርዓት እንታይ ኩነታት ኣሎ፣ ሕገ መንግስቲ እንታይ ኩነታት ኣሎ፣ እቲ ናይ ልምዓት መስመር እንታይ ኩነታት ኣሎ፣ ምስቶም ዋና ዋና ውራይ
ወደ ተስተካከለ አካሄድ ለመግባት እገሌ በዚህ ገባ እገሌ በዚህ ወጣ ሳይሆን የፌዴራል ስርዓቱ ሕገ መንግስቱና የልማት መስመሩ በየትኛው ሁኔታ ላይ ነው ያለው ስንል ህዝቡ ቀልቡን ወደ ዋናው ጉዳይ እንዲያደርግ እንሰራለን። በተጨባጭም በትግራይ የምንሰራቸውን የልማትና መልካም አስተዳደርን የሚመለከቱ ስራዎችን በማጠናከር አዎንታዊ ሁኔታዎች እንዲጎሉ እናደርጋለን። በዚህም ስጋቱ እንዲቀንስ ትልቅ አስተዋጽኦ የማድረግ አቅም አለን።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።
በደቡብ ክልል ቡርጂ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን አዋሳኝ አምስት የቡርጂ ወረዳ አርሶ አደሮች በታጠቁ የኦነግ አባላት ሲገደሉ ሌሎች ሰባት ሲቪሎች ደግሞ የመቁሰል አደጋ እንደደረሰባቸው የቡርጂ ወረዳ አስተዳደር አስታወቀ። የቡርጂ ተወላጆች በሚደርስባቸው ማንነታቸውን መሰረት ያደረገ ጥቃት ሳቢያ ከቡሌ ሆራ፣ ከተልተሌና ሞያሌ በመፈናቀል ላይ መሆናቸውንም የአካባቢው ተወላጆችና ተጎጂዎች ይናገራሉ። በተጨማሪም ለረሃብ መጋለጣቸውን ያመለከቱት ተፈናቃዮች ከመንግስትም ሆነ ከሌሎች ደራሽ ሰብአዊ እርዳታ አላገኘንም ይላሉ። በኦሮሚያ ክልል የምዕራብ ጉጂ ዞን አስተዳደር በበኩሉ የአስተዳደር ወሰንና የሀብት ይገባኛል ጥያቄዎች ለግጭቶቹ መንስኤ መሆናቸውን ገልጦ በአካባቢው የታጠቀ ኃይል ስለመኖሩ ግን መረጃ የለኝም፣ ችግሩን ለመፍታትም የአካባቢዎቹን ሕዝብ ለማገናኘት ጥረት እየተደረገ ነው ብሏል። ዮናታን ዘብዴዎስ ዝርዝሩን አድርሶናል።
የቡርጂ ወረዳ አስተዳዳሪ አቶ መንታ ሀርሜ እንዳሉት በደቡብ ክልል ቡርጂ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ አዋሳኝ አምስት የቡርጂ ወረዳ አርሶ አደሮች በታጠቁ ኃይሎች ተገድለዋል። በስራቸው ላይ የነበሩ ሰባት አርሶ አደሮችም ቆስለዋል ነው ያሉትም።
በታጠቀ በኦነግ ሰራዊት ነው ጥቃት እየተፈጸመ ያለው። ሱሮ ባርጉዳ ላይ የኦነግ ሰራዊት ምሽግ አለ። ግልጽ ነው የምንናገረው። ምክንያቱም በቀጠና ላይ ያለ መከላከያ ሰራዊትም ተግባራቸውንም ጭምር እስከ ቦታው ሄዶ ያየበት ሁኔታ ነው ያለውና ከዛ ነው ወደዚህ የመጣ አርሶ አደሩን በማሳ ላይ እየገደለ ያለው።
የወረዳው አርሶ አደር በሁለት መንገድ ተጎጂ መሆናቸውን ገልጸዋል።
በአንድ በኩል የጥይት ስርዓት ነው፣ በሌላ በኩል ደግሞ በረሃብ እየሞተ ያለበት ሁኔታ ነው ያለው።
ችግሩ ከወረዳው መንግስት አቅም በላይ መሆኑን የተናገሩት አቶ መንታም የክልሉ መንግስት ድጋፍ እንዲያደርግ ብንጠይቅም አባ ከና ያለን የለም ነው ያሉትም።
በጣም የሚያሳዝን ነገር አሁን ከቡሌ ሆራ ወደ 2132 ተፈናቃይ አለ፣ በነፍስ ወከፍ እየለየናቸው ማለት ነው። እዚህ ውስጥ ህጻናት አሉ፣ አጥቢ እናቶች አሉ። ይህንን እኮ ሄደን ለክልል ጠይቀን ጠይቀን ካጣን በኋላ ወደ ልመና ውስጥ ገብተን የሚባለውና የሚሰጠን ምላሽ በጣም የሚያሳዝን ከአቅማችን በላይ ነው። አቤት ብንል ደግሞ በዛ ልክ እየተሰማን አይደለም።
የወረዳው ነዋሪ የሆኑት አቶ ገብረ ወልድ ሂዶ እንዳሉት በግጭቱ ከ2010 ዓመተ ምህረት ጀምሮ በርካታ የሰው ሕይወት ጠፍቷል፣ ንብረትም ወድሟል፣ ከቤት ንብረታቸውም ተፈናቅለዋል፣ እንዲሁም የአካል ጉዳተኞችም ሆነዋል።
ከ2010 ጀምሮ እንግዲህ ከ30 በላይ ነው ሰው ሞቶ ያለው። በጥይት ተመተው ሆስፒታል ያሉ በርካቶች አሉ፣ የቆሰሉ ማለት ነው። ትላንት ተኩስ ተከፍቶባቸው ማሳቸው ላይ ባሉበት የቆሰሉ ሁለት ሰዎች አሉ። ከትላንት በስቲያ ወደ ሶስት ሰዎች ሞተዋል። ትላንትም እንደዚሁ እዛ ቀራ ቀበሌ የሚባልበት ሁለት ሰው ቆስሎ ነው ያለው።
በቡሌ ሆራ ከተማ የሚኖሩ በብሔራቸው ቡርጂ የሆኑ ዜጎችን በማንነታቸው እየተለዩ ይገደላሉ ያሉት አቶ ገብረ ወልድ የተቀሩት ሸሽተው ወደ ቡርጂ ወረዳ ሶያማ ከተማ እየመጡ መሆናቸውን ገልጸዋል። የክልሉ መንግስት የህዝቡን ችግር ተረድቶ ከመፍታት ይልቅ በሌላ አጀንዳ ተጠምዷል። አናሳ ብሔረሰብ ናቸው ተብለንም እንደ ህዝብም እየተቆጠርን አይደለንም ይላሉ።
አሁን ሰው እየተገደለ ባለበት ሰዓት ላይ ስለ መዋቅር ነው ክልሉ እያወራ ያለው። ክልሉ የራሱን የፖለቲካ አጀንዳ ነው እያስኬደ ያለው እንጂ ህብረተሰብ እንደ ህዝብ ታይቶ እየሞተ ያለው ህዝብ እያየ አይደለም። ስለዚህ ክልሉ ምንም አይነት ነገር እየሰራ አይደለም። የቡርጂ ህብረተሰብ በቁጥርም ከማነሳቸው የተነሳ ተያይዞ ነው፣ minority ከመሆናቸው ተያይዞ ነው መንግስት ትኩረት አልሰጥም ብሎ እንደ ህዝብም የማይቆጥረው።
የቡርጂ ወረዳ ሶያማ ከተማ ነዋሪ አቶ ደረሰ ኮሹ እንዳሉት ተረጋግተው መኖር አልቻሉም። የስጋት ኑሯችንን እንደቀጠለ ነው ያሉት አቶ ደረሰ አርሶ አደሮች በየቀኑ ከምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ ቀበሌያትና ከቡሌ ሆራ ከተማ እንደሚገደሉ ተናግሯል።
ትላንት አንድ ሰው ቆስሏል። ከትላንት ወዲያ ከዛ በየቀኑ የቆሳሰሉ ሰዎች አሉ። ትላንት እንኳን የሞተ ሰው የለም። ግን ከዛ በፊት የቡርጂ ተወላጅ በራሱ በቤቱ ደጅ ላይ ምሽት ላይ ተገሎ በሚያሳዝን ሁኔታ መቀበሪያ ጭምር አጥቶ በሶስተኛ ቀኑ ነው የተቀበረው።
ግጭቱ በአካባቢው ካለው የጸጥታ ኃይል አቅም በላይ መሆኑን ጠቁመው ዜጎች ሰላማቸው ተጠብቆ እንዲኖር ጥረት የሚያደርግ አካል አለመኖሩን ገልጸዋል።
መፍትሄ የለም። የሚያነጋግር የመንግስት አካልም የለም። ግን አደር በየቀኑ ይሞታል፣ በየቀኑ ይቆስላል፣ ንብረት ይወድማል፣ ይዘረፋል። ግን የሚጠይቅም የለም። ደግሞ አስታግሳለሁ የሚል ኃይልም የለም። ያው ዝም ብለን ቁጭ ብለናል።
ነዋሪዎች እንዳሉት የቡርጂ አርሶ አደሮች ላይ ጥቃት እያደረሰ ያለው በጉጂ ኦሮሞ ውስጥ የሚገኝ ከባድ መሳሪያ የታጠቁ የኦነግ አባላት ናቸው።
ዘመናዊ መሳሪያ የታጠቀ ኃይል ነው ይህንን አርሶ አደር እንግዲህ በየቀኑ እየገደለ ንብረቱን እየዘረፈ እንስሳቶችን እየዘረፈ ይዞ የሚሄደው።
ያው ጥቃት የሚያደርሰው በግልጽ ይታወቃል። ጥቃት የሚያደርሰው የኦነግ ሰራዊት ነው። በግልጽ ባንዲራቸውን ይዘው ነው የሚዘምቱት።
ከባንዲራ ውጪ ሌላ ማረጋገጫ አሉት?
የኦነግ ሰራዊት ስለመሆኑ ሌላው ማረጋገጫ በግጭቱ አካባቢ ሰው መውደቅ አይቀርምና የወደቁ ሰዎች ፊታቸው ላይ ያው መታወቂያዎች፣ የኦነግ መታወቂያዎች ይገኛሉ።
ከግጭቱ በተጨማሪ አርሶ አደሮች ከእርሻ ማሳቸው ስለተፈናቀሉ ላለፉት 2 ዓመታት ማምረት ባለመቻላቸው ለረሃብ መጋለጣቸውን ገልጸው ከመንግስትም ሆነ ከሌላው አካል ሰብአዊ ድጋፍ አይደረግልንም ይላሉ።
አሁን አስፈሪ ሁኔታው ከድርቅ ጋርም ተጨማምሮ አንደኛ አርሶ አደሩ በዚህ በግጭቱ ምክንያት እርሻ አላረሰም። በዚህ የተነሳ ሙሉ በሙሉ አሁን ወደ ረሃብም ገብቷል።
ማንነትን መሰረት ያደረገ የብሔር ጥቃት እንደሚደርስባቸው የተናገሩት በቡሌ ሆራ ከተማ የሚኖሩ የቡርጂ ብሔረሰብ ተወላጅ የሆኑት አቶ መለስ ቸኮል ናቸው። የቡርጂ ተወላጆች ማንነታቸውን መሰረት በማድረግ በሚደርስባቸው ጥቃት ከቡሌ ሆራ፣ ከተልተለና ሞያሌ እየተፈናቀሉ መሆናቸውም ተናግረዋል።
እስካሁን ድረስ ቡርጂ ብሔረሰብ ተጨቁነን ነው እዚህ የምንኖረው። እስካሁን ድረስ መንግስትም እኛን ማወቅ አልቻለም።
ወደ አፈር ትመለሳለህ ብሎ ነበረ። አፈሯን ጭምር ነው ያጣው ያ ሰውዬ። በሶስተኛ ቀኑ ነው በመከላከያ ኃይል የተቀበረው። ማንም የሚቀብረው ጠፍቶ ገብተዋል። ከዚህ ቀደም ደግሞ እንደዚሁ አንድ ፍቃዱ ውጭ የሚባል ሰውዬ በሩ ላይ ነው የተቀበረው። የገዛ በሩ ላይ የጎረቤት ሰዎችና መከላከያ የቀበሩት። ስለዚህ እንደዚህ አይነት ዘግናኝ ነገር በኢትዮጵያ ውስጥ ሆነዋል ወይ ብለህ ለማለት በአይን ያየ ሰው ነው ይሄንን የሚለውና በጣም አሳዛኝ ነው እየሆነ ያለው። ይሄ ደግሞ ብሔር ተኮር ነው ጥቃቱ። ስለዚህ እኔ ቡርጂ ሆኖ መፈጠር በራሱ ኃጢአት እየሆነ ያለበት ሁኔታ ነው ያለው እዚህ ወደ ደቡብ ላይ።
ከታህሳስ 1 ቀን 2011 ዓመተ ምህረት ጀምሮ ከቤታቸው ተፈናቅለው በቡሌ ሆራ ከተማ በሚገኝ መስጂድ ተጠልለው እንዳሉ ተናግረው በከተማው ተንቀሳቅሰን መስራት ስለማንችል ለረሃብ ተጋልጠናል ብለዋል። በኦሮሚያ ክልል የምዕራብ ጉጂ ዞን አስተዳዳሪ አቶ አበራ ቡኖ በበኩላቸው የግጭቱ መንስኤ የአስተዳደር ወሰንና የሀብት ይገባኛል ጥያቄዎች መሆናቸውን ተናግሯል።
እንግዲህ አርሶ አደር ወይ አርብቶ አደር አካባቢ ህዝቡ ራሱ በብዛት መሳሪያ ያለው እንጂ ይሄ ካምፕ እንደዚህ ካምፕ የሚል የሚቆጠር ነገር የለም። ስለዚህ ከዚህ አንጻር ነው መታየት አለበት እና ግጭቱ ከዚህ በተለይ ከተፈጥሮ ሀብት ጋር በተያያዘ እና ከአስተዳደር ወሰን ጋር አንዳንድ ጊዜ ከሳር ከዚህ ጋር ተገናኝቶ ነው። ይሄ አሁን እየተነጋገር ነው ከአመራሩ ጋር።
በአካባቢው የታጠቀ ኃይል ስለመኖሩ መረጃ የለኝም፣ ችግሩን ለመፍታት ግን ህዝብ ለህዝብ ለማገናኘት ጥረት እየተደረገ ነው ብሏል። ለአሜሪካ ድምጽ ራዲዮ።